الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ እንደዚሁ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሶሒሕ በሆኑ ሐዲሶቻቸው በመልካም ማዘዝና ከመጥፎ መከልከል ዋጅብ እንደሆነ አንገብጋቢነቱን ጥቅሙን ገልጸውልናል። በመልካም የሚያዝ ከመጥፎ የሚከለከል ሰው የነቢያትን ስራ ነው እየሰራ ያለው። ላክን ዑለሞቻችን በመልካም ማዘዝና ከመጥፎ መከልከል ማለት ምን ማለት እንደሆነ በምን መልኩ እንደሆነ በሚገባ አብራርተዋል። አንገብጋቢነቱንም ገልጸዋል። በመልካም የሚያዝ ከመጥፎ የሚከለከል ሰውም ምን መጠንቀቅ እንደሚጠበቅበት ገልጸዋል። مر بالمعروف بالمعروف وانه عن المنكر بغير منكر። በመልካም ስታዝ መልካም የሆነን አካሄድ የሄድክ መሆን አለበት። ከመጥፎ ስትከለከልም ሌላ መጥፎ ነገርን እየፈጠርክ መሆን የለበትም ብለዋል። እነሆ በመልካም የሚያዙ ሰዎች ነፍስያቸውንም በመልካም ማዘዝ ይኖርባቸዋል። ራሳቸውንም ከመጥፎ መከልከል ይጠበቅባቸዋል። አላህ ሱብሓነሁ ወተዓላ ሱረቱል በቀራ ላይ أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون፣ ሰዎችን በበጎ እያዘዛችሁ ነፍሳችሁን ትረሳላችሁ፣ ነፍሳችሁን ትተዋላችሁ እንዴ አታስቡምን? ይላል አላህ ሱብሓነሁ ወተዓላ። እነሆ ያለንበት ጊዜ ላይ ሙንከሮች፣ ሸሮች፣ ወንጀሎች የበዙበት ጊዜ ከመሆኑ አንፃር በዛው ልክ ወደ ኸይር መጣራትና ከሸር ማስጠንቀቅ የግድ ይላል። ወደ ኸይር መጣራት ሁሉም የሚችለው ነገር አይደለም። ወደ ኸይር ለመጣራት ራስን ማዘጋጀት፣ ዳዕዋ አደራረግን ማወቅ የግድ ይላል። እርግጥ ነቢያችን ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያህ ብለዋል። ያወቃችሁትን አሳውቁ፣ አስተላልፉ ብለዋል። ያወቁትን ማስተላለፍ አደብ አለው፣ ስርዓት አለው፣ ኒጣቅ አለው። መናገር የቻለ ሁሉ ሌሎችን ማስረዳት አይችልም። ለራሱ ያወቀውን ሁሉ ለሌሎች ማስረዳት ሁሉ ሰው አይታደልም። እንደ አቅሙ ሁሉም ቤቱን ጎረቤቱን ለማስተካከል መጣር ይኖርበታል። ላኪን መናገር አለብኝ ብሎ ያመነ ሁሉ በሰፊው ከተነጋገረና ስርዓቶችን አደቦችን ሳይጠብቅ እናገራለሁ አስተምራለሁ ያለ እንደሆነ ብዙ ፊትናዎች ውስጥ ይገባል። ህይወት ላይ ብዙ ፈተናዎች አሉ። አላህ ከፊትና ያልጠበቀው ሰው ካልሆነ በስተቀር ከአንዱ ፊትና ብድን ሌላኛውን አይደንም። የገንዘብ ፊትና አለ፣ የልጆች ፊትና አለ፣ የሴቶች ፊትና አለ፣ የጦርነት ፊትና አለ። እነዚህ ሁሉ ፊትናዎች እንዳሉ ነቢያችን ነግረውናል። ከነዚህ ሁሉ ፊትናዎች መዳን የምንችልበትን መሳሪያ መታጠቅ ያስፈልጋል። ከሁሉም ከባዱ ፊትና ከሽርክ ከኩፍር ፊትና ቀጥሎ የሴት ልጅ ፊትና እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሴት ልጅ በወንድ ትፈተናለች፣ ወንዶች በሴቶች ይፈተናሉ። ما تركت بعدي في الناس فتنة أضر على الرجال من النساء ብለዋል። ለወንዶች እንደ ኡመቴ እኔ ካለፍኩኝ በኋላ ከሚገጥመው ሁሉ ፊትና ከባዱ የሴት ፊትና ነው ብለዋል። በሌላ ሐዲሳቸውም إن الدنيا حلوة خضرة وإن الله مستخلفكم فيها فينظر كيف تعملون فاتقوا الدنيا واتقوا النساء። ዱንያ ማራኪ ናት፣ ጣፋጭ ናት። አላህ ምድር ላይ ተተኪ አድርጓችኋል። ምን እንደምታደርጉ እየተመለከተ እያየ ነው። ዱንያን ተጠንቀቁ፣ ሴቶችን ተጠንቀቁ። የእስራኤል ልጆች የፊትናቸው መጀመሪያ ሴት ነበር በማለት ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ከላይኛው ሐዲስ እንደምንረዳው የሴቶች ፊትና የፈተናዎች ሁሉ ከባድ ፍትና ነው። አላህም ቁርአን ላይ ዙይነ ሊናሲ ሑቡ ሸሀዋት ሚነ ኒሳ፣ ብዙ ከአላህ የሚያርቁ የሰው ልጅ የሚያታሉ ነገሮችን ሲጠቅስ መጀመሪያ ላይ የጠቀሰው ሑቡ ሸሀዋት ሚነ ኒሳ ነው። የተቃራኒ ጾታ ፍላጎት ሰዎችን ያጠቃል ከሌሎች የበለጠ። ይህንኑ በመረዳት ነቢ ሰለላሁ ዐለይሂ ወሰለም ኡመቱን በተለያየ መልኩ ከዚህ ፈተና አስጠንቅቀዋል። የእስራኤል ልጆች ፊትና የጀመረውም ከዚህ ነው ብለዋል። ኢማም አሕመድ በዘገቡት ሐዲስም ነቢ ሰለላሁ ዐለይሂ ወሰለም በበኒ እስራኤሎች ዘመን ሶስት ሴቶች እንደነበሩ ከሶስቱ ውስጥ ሁለቱ በጣም ይታወቁ መልከ መልካም የነበሩ ሴቶች እንደሆኑ ገልጸው፣ ሌላ ደግሞ ብዙም ሰዎች ዘንድ የማትታወቅ የሰዎች ዓይን ውስጥ የማትገባ ሴት እንደነበረች፣ ሰውን ለመፈተን ሰዎች ልብ ውስጥ ወንዶች ልብ ውስጥ ለመግባት ምን ታደርግ እንደነበረ ሲገልጹ ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ከእግሯ ስር ሁለት ረዣዥም የእንጨት እግሮችን በመግጠም እንደዚሁ ምስክ ከሚባል ሽቶ ቀለበት በማዘጋጀት ወንዶችን መፈተን ሆን ብላ ይዛ እጅግ በጣም ረዥም ሴት ሆና የሽቶ ቀለበት አድርጋ ከወንዶች አጠገብ ባለፈች ቁጥር ወንዶች ይፈተኑ እንደነበረ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እነሆ ሴቶች ኢማን ድክመት ካለባቸው በተለያየ መልኩ ወንዱን ለማታለል ይሞክራሉ። ወንዶችም እንደዚሁ በትንሹ ሴቶች ፈተና ላይ ይወድቃሉ። ለዚህ ሸሪዓችን ገደብ አስቀምጧል፣ አጥርን አጥሯል። ረሱል ሰለላሁ ዐለይሂ ወሰለም ሴት ልጅ ወንድ ወዳለበት ክፍል እንዳትገባ፣ ወንድም ሴት ወዳለበት ክፍል እንዳይገባ አዘዋል። ሴቶችም ወንዶችም አይናቸውን ሰበር እንዲያደርጉ፣ አላስፈላጊ ቃል እንዳይናገሩ፣ ባዕድ ወንድና ባዕድ ሴት ተነጥሎ እንዳይቀመጥ ከልክለዋል። ሴት ልጅ ለብቻዋ ጉዞ እንዳትጓዝ፣ የሚጠብቃት የሚረዳት ወንድ ሳይኖር ከቤት እንዳትወጣ ርቃ እንዳትሄድ ዓለይሂ ሰላቱ ወሰላም ከልክለዋል። አልመርአቱ ዐውራ ኢዛ ኸረጀት እስተሽረፈሃ ሸይጣን ብሏል። ሴት ልጅ ዐውራ ናት፣ ከቤት የወጣች እንደሆነ ሸይጣን ሰዎች እሷን እንዲያዩ በእሷ ዙሪያ እንዳያስቡ ያደርጋል። ዐውራ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ፊትም ብቻ አላሉ። ሴት በአጠቃላይ ዐውራ ናት። ከወንድ የምትገናኝበት አጋጣሚ መጥበብ አለበት ነው። ይህን የረሱል ሰለላሁ ዐለይሂ ወሰለም ወስያ ተውጂህ ካልፈን ከሸሪዓው ርቀን ብዙ ሙኻለፋዎች ውስጥ በመግባታችን ምክንያት ወጣቱ መጥፎ ሁኔታ ላይ ደርሷል። በተለይ ዋትሳፕ እና ታንጎ መሰል ነገሮች ከመጡበት ጊዜ ጀምሮ ወንዶች እንደፈለጉ ከሴት ጋር ፎቶ እየተላላኩ፣ ሴቶች ከወንድ ጋር ፎቶ እየተላላኩ፣ ወንድና ሴት በተለይ በስደት የሚገኙ ተቀላቅለው የኖሩ አንድ ክፍል ውስጥ ብቻ ሁለት ወንድና ሁለት ሴት ባዕድ ወንዶች፣ አንድ ሴትና ሁለት ወንድ፣ አንድ ቤት ላይ የተለያዩ ሴቶች ከአንድ ባዳ ወንድ ጋር ምናልባትም የተለያየ እምነት ተከታይ የሆኑ ሁሉ አብረው የኖሩ አብረው የጠጡ ብዙ ሙሲባዎች እየደረሱ እንዳለ ስንሰማ እጅግ በጣም ያሳስባል፣ ያሳዝናል። ይህ ነገር ሐራም ወንጀል መሆኑን እያወቁ የሚያደርጉት ሲሆኑ ደግሞ አደጋው ይከብዳል። ከተራ ሙስሊም የማይጠበቅን ነገር ትንሽ ያውቃሉ የሚባሉ ሰዎች ይሄ ማድረጋቸው በጣም ያሳዝናል። መገናኛ ሚዲያዎች እየሰፉ በሄዱ ቁጥር ሸሩም እየሰፋ ሄዷል። ነቢዩ ሰለላሁ ዐለይሂ ወሰለም ለኡመቴ የምፈራው ነገር ቢኖር ሴትን ነው ያሉት ድሮ ነው። አሁን ግን ይህ ቤት ውስጥ ገብቷል። ሴት ልጅ ቤት ውስጥ ቁጭ ብላ ክፍል ዘግታ ከባዳ ወንድ ጋር ትጻጻፋለች፣ ወንዱም ከባዕድ ሴት ጋር ይጻጻፋል። إذا خلا رجل بامرأة كان الشيطان ثالثهما፣ ባዕድ ወንድ ከባዕድ ሴት ተገሎ ተነጥሎ ከተቀመጠ ሶስተኛው ሸይጣን ይሆናል ብለው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። በአካል ተነጥሎ ሲቀመጡ ሸይጣን እንደሚገባው ሁሉ ተነጥለው ቁጭ ብለው chat ሲያደርጉ ሸይጣን ይገባል። ምን አይነት ሴት እንደሆነች ማወቅ ይፈልግ። ፎቶ ላክ ይላታል፣ ፎቶ ላክ ትለዋለች። ከዛ ምንድን ነው የሚቀረው? ህይወት ይበላሻል፣ ትዳር ይፈርሳል፣ ቀልብ ይደርቃል። ይህ የሴትን ፊትና ነቢ ሰለላሁ ዐለይሂ ወሰለም ለውስን ሰዎች ብቻ አይደለም ያስጠነቀቁት። ለኡመቴ በጣም የምሰጋው ነገር የምፈራው ነገር ሲሉ ኡመት የሚለው ውስጥ ሁሉም ይገባል። በል አንዳንዴ ዲን አለው የሚባለው ሰው የበለጠ ሊፈታተነው ይችላል ሸይጣን። ከጃሂሉ ይልቅ ዓለምን ነው መፈተን የሚፈልገው። ከጃሂሉ ይልቅ ዓለም የሚባለው አዋቂ የሚባለውን ነው ሴቶች የሚያምኑት። አላህ ሱብሓነሁ ወተዓላ ዝሙትና የዝሙትን በሮች ዘጋግቷል፣ ከልክሏል። ወላ ተቅረቡ ዚና ብሏል። አግብቶ ዝሙት የሚሰራና ሳያገባ ዝሙት የሚሰራ አንድ እንዳይደለ አላህ ሱብሓነሁ ወተዓላ ተናግሯል። የጎረቤቱ ሴት ልጅ ላይ ዝሙት የሚፈጽምና የሩቅ ሴት ልጅ ላይ ዝሙት የሚፈጽም እኩል አይደለም ብሏል። በጣም ከባድ ነው። የሚያምኑት ሰው ከሱ ጥሩን እንጂ መጥፎ ነገር የማይጠብቁ ሰው ሴት ላይ አደጋ ሲያደርስ ከባድ አደጋ ነው። ከባድ ወንጀልን ሲጠቅሱ ነብዩ ሰለላሁ ዐለይሂ ወሰለም أن تزاني حليلة جارك ከጎረቤትህ ሚስት ላይ ዝሙት መፈጸም ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከከባድ ወንጀሎች አንዱ። ለምን ጎረቤት ብለው ነጠሉት? ቅርብ ነው። ከሱ ኸይርን እንጂ ክፉን አይጠብቁም ሰዎች። በአደጋ ሰዓት ይደርስልኛል ብለው ነው የሚጠብቁት። ወከዛሊክ ያስተምረኛል፣ ይመክረኛል፣ ወደ ጥሩ መንገድ ይመራኛል ብለው ከሚያምኑት ሰው ሴቶች አስተማሪ ያሉት ሰው እነሱን ወደ መጥፎ ነገር ሲጋብዛቸው እነሱ ሲሳሳቱ በማረም ፋንታ በሩን ሲከፍትላቸውና ለስለስ ያለ መልስ ሲሰጣቸው በምን መልኩ ነው ኡማው የሚስተካከለው? ወደ ዳዕዋ መስመር ዳዕዋ ማድረግ የማይችሉ አደብ ያሌላቸው ዑለሞች ጋር ቁጭ ብለው ተምረው እንዴት ትምህርት መስጠት እንዳለበት የማያውቁ የዑለሞችን አደብና ስርዓት አይተው ነፍሳቸውን ስርዓት ያላስያዙ ብዙ ሰዎች ወደ መስመር ወደ ዳዕዋ መስመር ገብተዋል። ከወንጀል የጸዳ ሰው እንጂ አያስተምር አይባልም። ላኪን የአላህ ባሮች ለም ዩሲሩ ዐላ ማ ፈዐሉ የሰሩት ስህተት ላይ የሙጥኝ ብለው አይቀጥሉም። ወኢዛ ዙኪሩ ተዘከሩ፣ ሲያስታውሷቸው ይመለሳሉ። ኢዛ መሰሁም ጣኢፉ ሚነ ሸይጣን ተዘከሩ፣ ሸይጣን የሆነን ወንጀል ውስጥ እንዲወድቁ ሲያደርጋቸው ወዲያው አስታውሰው ይመለሳሉ። ላኪን አስተማሪ እየተባሉ ሰው እያመናቸው ኸይር ያስተምሩኛል እያለ ቀርቧቸው የሰውን ቀልብ ያደረቁ፣ ከመስመር ያወጡ፣ የተለያዩ ምስኪን የሆኑ ሴቶችን ቀልብ የሰበሩ፣ ከብዙ ሴት ጋር ዓላቃ የፈጠሩ አሉ። በሐቂቃው እነዚህ ጣሊበል ዒልምም አይደሉም፣ ዱዓትም አይደሉም። እንደው አስተማሪ ስለጠፋ ሰዎች የመማር ፍላጎት ስላላቸው አንቱ አንቱ ብለው ከፍ ያደረጓቸው እንጂ የጌታቸውን አምስት ወቅት ሰላት ሐቁን እንኳ በአግባቡ የማይወጡ ብዙ ናቸው። በእንዲህ አይነቶች ምክንያትም ኡመቴን ላድን ብለው ደፋ ቀና የሚሉ አስተማሪዎች ሁሉ ስም እንዲጠፋ ተደርጓል። ይህ ችግር ከመምጣቱ በፊት ይህ ችግር በጣም እየከፋ ነው፣ ብዙ የሚያስደነግጡ ነገሮች እየተሰሙ ነውና ሴቶች እንዲጠነቀቁ ወንዶችም አላህን እንዲፈሩ የሚል አጠር ያለ መልእክት ለማስተላለፍ ፈልጌ፣ ላኪን እንዲህ አይነት ወጣ ያለና ከበድ ያለ መውዱዕ በሚዳሰስበት ጊዜ የራስን ብቻ ሐሳብ ይዞ መንቀሳቀስ ይከብዳልና አንድን ወንድሜ በማማክርበት ጊዜ ሰዎች በትክክል ላይረዱት ይችላሉ፣ ሁሉንም አስተማሪ ሊጠረጥሩና ፊትና ውስጥ ሊገባ ይችላል የሚል ሐሳብ ሲሰጠኝ ነገሩን አቀዝቅዤው ሶስት ምክሮች የሚል አጠር ያለ መልእክት ለቅቄ እዛ ላይ የሴትን ፊትና የተቃራኒ ጾታ ፊትና ጠቅሰን አልፈን ነበር። እንደዚህ ዋትስአፕ እና መዘዙ በሚል መልእክትም እንዲህ አይነት ነገር ነካ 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 አድርገን ነበር። ላኪን ሰዎች ሙሲባዎች ከደረሱ በኋላ ነው የሚነቁት። ዋትስአፕ እና መዘዙ በሚለው መልእክት ምክንያት ብዙዎች መናገር የሌለባቸውን ተናግረዋል። ቴክኖሎጂን መዘዝ ልንለው አይገባም፣ ለኛ ነው የመጣው፣ ለኛ ነው የመጣው በአግባቡ ከተጠቀም ነው። ወንድና ሴት ተቀላቅሎ አንድ group ላይ አላህን የማይፈራ ወንድ፣ አላህን የማትፈራ ሴት ወይም የኢማን ድክመት ያለባቸው ሰዎች ከተገናኙ ይጻጻፋሉ። መጨረሻው የማይመሰገን ሁኔታ ላይ ይደርሳሉ። በሩቁ እንኳ ፊትና እየመጣ ጠርቶ እያናገሩ አንድ group ውስጥ ስልኳን አይቶ picture ሯን አይቶ ብዙዎቹ አላህን አይፈሩም፣ ፎቶ ሁሉ ያስቀምጣሉ። ከረዥም ሰዓት ተኳኩላ ፎቶ አንስታ ፌስቡክ ላይ ዋትስአፕ ላይ ትለቃለች። ወንዱም እንደዚሁ ተቅለስልሶ እንደ ሴት ተኳኩሎ ፎቶ ይለቃል። ስራቸው ይህ ብቻ የሆኑ ብዙ አሉ። አላህ ይጠብቀን። ይህ ዛሬ አይደለም የተጀመረው። ይህ ዋትስአፕ እና ፌስቡክ የሚለው ነገር ኡማ ውስጥ ከመሰግሰጉ በፊትም ከመሰራጨቱ በፊትም የተለያዩ አጋጣሚዎች የተለያዩ መንገዶች ላይ ዩኒቨርሲቲ ውስጥ dorm ውስጥ እየታየ ያለ ችግር ነው። ይህ ነገር መጠቀሱ ኡማውን ፊትና ላይ ይጥላል፣ ሁሉም ወደ ኸይር ተጣሪ ሰዎች ይጠረጠራሉ በሚል ነገሩ ረገብ እንዲል ተደርጓል። ያሌለ ነገር አይደለም። እንደው ተናጋሪ ሲጠፋ ተውባይ ሲጠፋ አላህ Subhanahu Wa Ta'ala ነገሩ እንዲወጣ አድርጎ ሰሞኑ ኦዲዮ ተለቆ እጅግ በጣም የሚያሳዝን ሐል ላይ ተደርሷል። መፍትሄ ሊበጅለት ይገባል። ዳዒና አስተማሪ የሚባሉ ሰዎች አላህን ሊፈሩ ይገባል። ያለ አላህ Subhanahu Wa Ta'ala ፍራቻ ማንኛውም ነገር አይሳካም። ሰዎችን አላህን ፍሩ ከማለታችን በፊት ራሳችንን ልንፈራ ይገባል። እንደው ሰው ሆኖ ማይሳሳት የለም በሚለው ሽፋን ብዙ ስህተቶች ልንገባ አይገባም። በዚህ ዙሪያ ያሉ ንሱሶች፣ በዚህ ዙሪያ ያሉ ሐዲቶች ወንጀል ላይ በርቱ፣ ወንጀል ላይ ቀጥሉ አይደለም የሚሉት። ወንጀል ላይ ተሳስታችሁ ከወደቃችሁ ከአላህ ረሕመት ተስፋ አትቁረጡ፣ ተመለሱ ማለት ነው እንጂ ወንጀል ላይ በርቱ፣ ወንጀል ላይ ቀጥሉ የሚል ፈህም ልንወስድ አይገባም ከነዚህ ሐዲቶች። ይህ ወንጀል ላይ የወደቀን ሰው በዛው خلاص አላህ አይምረኝም ብለህ አትቀጥል ማለት ነው እንጂ ወንጀል ላይ እንድንበረታ ሊያደርገን አይገባም። ዓሊሞች ተሳሳቱና ከነሱ ትምህርት አትውሰዱ ማለት አይደለም። ላኪን ኡስታዝ የተባለ ሁሉ አስተማሪ የተባለ ሁሉ አስተማሪ አይደለም። እንዲሁ በሩ ክፍት ሆኖ ስላገኘው የገባ የጣሊበል ዒልም አኽላቅ ያሌለው ማስተማር ማለት ምን ማለት እንደሆነ ያላወቀ አረብኛ ስለቻለ ብቻ የሚያስተምር ብዙ አለ። ይሄን ጠንቅቀው ካላወቁ ሰዎች እሱ ባጠፋው ጥፋት ሁሉንም ይወነጅላሉ። ሁሉም አላህን ሊፈራ ይገባል። ረሱልን ሰለላሁ ዐለይሂ ወሰለም ያ አዩሃ ነቢዩ ኢተቂላህ አላህን ፍራ ብሏቸዋል። አንዲት ሴት መታ ዑመርን አላህን ፍራ ያ ዑመር ስትለው ከዙሪያ ያሉ ሰዎች እንዴት አሚረል ሙእሚኒን አላህን ፍራ ትያለሽ ሲሏት ተዋት፣ እናንተ እኔን አላህን ፍራ ካላላችሁኝ እኔም ደግሞ አላህን ፍራ ስትሉኝ ካልተቀበልኩኝ እኛ ኸይረኛ ህዝቦች አይደለንም ብሎ መልስ ሰጥቷል። ወንድምህን ዛሊምም መዝሉምም ሆኖ ርዳው ብሏሉ ነብዩ ሰለላሁ ዐለይሂ ወሰለም። መዝሉም ሆኖ ረዳዋለሁ፣ ላኪን ዛሊም ሆኖ እንዴት ነው ምረዳው ተብለው ሲጠየቁ ጥፋት ሲያጠፋ እጁን ይዘህ መልሰው ተብሏል። ሰው ሆኖ ማይሳሳት የለም። ወኸይሩል ኸጣኢነ ተዋቡን ከሰዎች ሁሉ ከሚሳሳቱ ሰዎች ሁሉ በላጩ ስህተቱን አምኖ የሚመለስ ነው ተብሎ የሰዎችን ስህተት በመሰረቱ መታረም ያለበት በምስጢር ነው። በምስጢር ሲነገራቸው፣ በግል ሲነገራቸው ይቀበላሉ። ኸይርን ነገር ቢመኝልኝ ነው ይላሉ። በገሃድ ሲያጋፍጧቸው እልህ ይዛቸዋል።
ከዛ ወንጀል ለመሸሽ ሌላ ወንጀል ውስጥ ይወድቃሉ። ላክን አንዳንድ ይህ የማይገባቸው አሉ። እነሆ ኢለል ሙጃሂሪን ብሏል ነቢ ሰለላሁ ዐለይሂ ወሰለም፣ ወንጀልን በይፋ የሚያራምዱ ካልሆነ በስተቀር። አንዳንዶች ሲመከሩ ሁሉ ምን አገባህ የሚሉ አሉ። ምን አየህብኝ የሚሉ አሉ። ያላንተ ማንም ዳዕዋ እንዲያደርግ ስለማትፈልግ ነው የሚሉ አሉ። አስለን ውስጣቸው ገና ኢማን፣ እስላም፣ ዳዕዋ፣ ተቅዋ የሚለው ነገር ያልገባ እንደዚህ የመናገር ፍላጎት መናገርን ስራዬ ብለው የያዙ አሉ። እንዲህ አይነቶች በዚህ መልኩ ሸሪያው በሚያዘው መልኩ በምስጢር ተመክረው እሺ ካላሉ በሚገባቸው መልኩና አደብ በሚያስይዛቸው መልኩ ሊነገራቸው ይገባል። ለአነሁም ኸለዑ ጅልባብ አልሐያ፣ ሐያ ማድረግ ሲገባቸው፣ የሙስሊሞችን ድንበር መጠበቅ ሲገባቸው፣ የአላህን ድንበር መጠበቅ ሲገባቸው ራሳቸውን አዋርደዋል፣ ከመስመር ወጥተዋል። የሰሩት ጥፋትም ኡማውን ካጥለቀለቀ በምስጢር ተመክሮ ብቻ የማይገደብ የማያልቅ ከሆነ ሐቃቸውን ያስነጠቁት እነሱ ራሳቸው ናቸው። አደብ ሊይዙ ይገባቸው። የዑለማን ስም፣ የመሻይኽን ስም፣ የአስተማሪን ስም ሊያጠፉ አይገባም። እንዲህ አይነት ሰዎችን ከኡመቴ ውስጥ የቅያማ ቀን ጋራ ሚያካክልን ኸይር ስራ ይዘው የሚመጡ አሉ። ላኪን የቅያማ ቀን አላህ ዘንድ የቦነነ አቧራ ያደርግባቸዋል ይላሉ። ሐዲሱን የዘገበው ሰው ስለነሱ ንገረን ሳናቅ ከነሱ እንዳንሆን ሲላቸው እንደኛው የሰው ልጅ ናቸው፣ እንደናንተው ለይል ሶላት የሚሰግዱ ናቸው። ከኛ ውስጥ ብዙ አይደለም ለይልን አምስት ወቅት ሶላትን በጀማ ወቅቱን ጠብቆ የማይሰግዱ ሁሉ ኡስታዝ ሼኽ ተብሎ ጠሞ ሰውን ሲያጠም እናያለን። እነዚህ ለይል የሚሰግዱ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ምንድነው ችግራቸው? ለይል ሁሉ የሚሰግዱ ከሆነ ለምንድነው ጋራ የሚያካክል ሐሰናትን ይዘው መጥተው አላህ ዘንድ የሚያጡት? قال صلى الله عليه وسلم ولكنهم إذا خلوا بمحارم الله انتهكوها። አላህ የከለከለውን ነገር የአላህን ድንበር ገለል ብለው ግን ሲያገኙት ለብቻቸው ሲሆኑ ያን ድንበር ይጥሱታል። እነሆ በሞባይል በኮምፒውተር በር ዘግተው ከሰው ተገለው ጨለማን ተገን አድርገው ከሴት ጋር የሚጻጻፉ ሐራም ቃል የሚናገሩ ወንድም ይሁን ሴት ዓሊም ይሁን ጃሂል ይህ ሐዲስ ይመለከተዋል። ዓሊሙ ላይ ሲሆን ይበረታል። የቅያማ ቀን የሆድ ዕቃቸው ሁሉ ወጥቶ ከጀሃነም ዙሪያ የሚሽከረከሩ ሰዎች አሉ። ሰዎች መጥተው ሲያዩዋቸው ያ ፉላኑ ማለክ ምን ሆንክ ምን ሆንሽ? አዱንያ እኛን ከመጥፎ ነገር ትከለክለን በኸይር ነገር ታዘናን ነበር እንዴ ብለው ተደናግጠው ሰዎች ሲጠይቋቸው ነዓም ከመጥፎ ነገር እንከለክላቸው ነበር፣ በኸይርም እናዛቸው ነበር፣ ላክን እኛ ይሄን አንተገብረውም ነበር ይላል። አላህን ልንፈራ ይገባናል። ነፍስያችንን ልንገመግማት ይገባናል። ሰዎች ዘንድ አንቱ በተባለን ከፍ በተደረገን ቁጥር አላህ ዘንድ ሚዛናችን ሊወርድ አይገባም። አስሊሕ ነፍሰከ አወለን፣ ነፍሴን ላስተካክል መጀመሪያ ቀድመን ነፍሳችንን እናስተካክል። በሁለተኛ ደረጃ ነው ሌሎችን ለማዳን ልንንቀሳቀስ የሚገባ። ይህን የእኛን ችግር እኛው ልንፈታው ይገባል። ሰዎች ይደናበራሉ ተብሎ ይህ ችግር በርትቶ እንዲቀጠል ሊተው አይገባም። የቆየ ችግር ነው። በግል ብዙ ሙከራዎች ተደርገው ሊሆን ይችላል። ቅድም እንዳልነው ውስጣቸው ገና ያልገራና ኢማን እስላም ምን ማለት እንደሆነ ያልገባቸው ሰዎች ሁሉ እዚህ ውስጥ ገብተዋል። እስከዛሬ የማረሳው አስደንጋጭ የሆነ የማውቀው ነገር አለ። ዶርም ውስጥ የወንድ አሚር ተብሎ ተመርጦ የሴቱ አሚር ተብለው ተመርጠው እንዲሁ ከሌሎች የተሻለ በመሆኑ የተወሰኑ የሱና ምልክቶችን ተግባራዊ በማድረጉ ሰዎች ትልቅ ዓሊም አላህ የሚፈራ ከፍትና ከስህተት የጸዳ የጠራ መስሎ ይታያቸዋል። አንዲት እህታችን ምከሩኝ እስቲ ቀልቤ ደርቋል ብላ መታ ምክር በሚሰጣት ጊዜ ይሄን ሁሉ አውቀዋለሁ፣ ላክን ምንም አይገባኝም፣ ቀልቤ ደርቋል። እነሆ ከዚህ በፊት እኔ በጣም ጥሩ ዲን ነበረኝ፣ ሃይማኖቴ ላይ ጠንካራ ነበርኩኝ። ላክን እየተማርኩኝ ሳለ ያስተምረኝ የነበረው ያስቀራኝ የነበረው ሂጃብ እንድለብስ ሰበብ የሆነኝ ሰው ከዕለታት አንድ ቀን የዶርሙ መስጂድ ውስጥ ጠርቶኝ እስከዛሬ ብዙ ነገር አድርጌልሻለሁ፣ ብዙ ውለታ ውዬልሻለሁ፣ ይሄን ውለታ አትመልሽልኝም እንዴ? በምን ልመልስልህ? አላህ ሱብሓነሁ ወተዓላ የሐራምን መንገድ ራቁት፣ ወላ ተቅረቡ ዚና ዝሙትን አትቅረቡት፣ ላ የኽሉአነ ረጁሉን ቢምረአ ባዕድ ወንድ ከባዕድ ሴት ጋር ተነጥሎ እንዳይቀመጥ። ይሄ ሁሉ ህግ ተጣሰ። ይህ ተራ ስህተት ብለን ነው የምናልፍ አይደለም። ሰው ሆኖ አይሳሳትም አንልም። ላኪን የሚያሳዝነው ይሄን ስህተትም በሐዲስ ነው የተሸፈነው። ሐራም ጠየቃት፣ ይሄ ወንጀል አይደል እንዴ ብላ በክብር ስሙ በማዕረጉ ጠርታ ስትጠይቀው ነብዩ ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣ፣ ሰው ልጅ ሁሉ ስህተት ላይ ይወድቃል ብለዋል። ስለዚህ እንሰራና ወንጀል ላይ ከወደቀም በኋላ ተውበት እናደርጋለን። አታለላት።
ሸይጣንም ነቢ ባሉት መሰረት ሶስተኛው ነበርና ሐራም ላይ ጣላቸው። ሐራም ላይ ወደቁ። ካሉ ሁሉ ይሻላሉ የሚባሉት ማለት ነው። ሙሐደራ ሰማለው፣ ቁርአን አነባለው፣ ምንም አይገባኝም። ከዛ ጊዜ ጀምሮ ህይወቴ ሁሉ ተበላሽቷል። ወከዛሊክ አሚርና አሚራ ተብሎ ለሹራ ይገናኛሉ። ነቢዩ በተናገሩት ሐዲስ መሰረት ሶስተኛው ሸይጣን ነው፣ ሐራም ላይ ይወድቃል። እንዲህ አይነት ሙሲባዎች ወላሂ ወቢላሂ አሉ፣ የቆዩ ናቸው። ይህ ዋትሳፕ እና ታንጎ ፌስቡክ ከመጣ ጊዜ ጀምሮ ደግሞ ብሶባቸዋል። ሰዎች ወደ ኸይር የሚጣራን ነገር እንዲሁ በጥቅሉ ያምናሉ፣ ይቀበላሉ። ወደ ኸይር የተጣራ ሁሉ ኸይረኛ አይደለም። ጥንቃቄ ሊደረግ ይገባል። የፊትና በሮችን ልንዘጋጋቸው ይገባል። ሰዎች በዚህ አጋጣሚ ተጠቅመው ብዙ ነገር እየተማሩ እየተለወጡ የነበረበትን እድል ልንቀጨው አይገባም። በአግባቡ ዳዕዋ አድርጎ ሰውን አስተምሮ ሰውን ለውጦ እስላምን መኻደም ያልቻለ ሰው ከመስመሩ ዞር ይበል። ቀድሞ ነፍስያውን ይግራ፣ ዲኑን አያሰድብ። እስላም በማንም አይለካም። ሰዎች ናቸው በእስላም የሚለኩት። እስላም ሁሉም ላይ ሑጃ ነው። ማንም እስላም ላይ ሑጃ አይሆንም። እገሌ እንደዚህ ያደረግ ተብሎ እስላም ሊሰደብ አይገባም። የገሌ ጥፋት የእስላም ሊደረግ አይገባም። ይሄን ሁሉም ሊያውቅ ይገባል። ኡስታዞች እንደዚህ ያደረጉ፣ እንዲህ ተሳሳተ፣ ሴትን እንደዚህ ያደረገ፣ ኡስታዟ የምትባሏም ሴት ይሄን አደረገች ተብሎ አዳዲስ ወደ እስላም የገቡም ይሁኑ ያልገቡም ይሁኑ ተራ ሙስሊሞችም ይሁኑ ሊደናገጡ ሊሸበሩ አይገባም። እስልምና ራሱን ችሎ የቆመ ሃይማኖት ነው። ሰዎች ባጠፉ ቁጥር በጥፋታቸው ይጠየቃሉ እንጂ እስላም አይጠየቅም። ላኪን የሚያሳዝነው ኸይርን ያስተምራሉ የሚባሉ ሰዎች ሸርን ሲያስተምሩ፣ ዲኑን ሲያሰድቡ፣ አላዋቂውም ዲንን በእነሱ ሲለካው ብዙ ሰዎች ይሰልሙና የተወሰነ ጊዜ እስላም ላይ ይቆያሉ። ያሰለማቸው ሰው የዲኑን አቋም ሲያዩ፣ እንደዚሁ የአንዳንድ አካባቢያቸው ላይ ያሉ ሙስሊሞችን ስነ ምግባር ሲያዩ የድሮ ሃይማኖቴ ይሻለኛል የሚሉ አሉ። እነሱም ስህተት ላይ ናቸው። ሙስሊሞች ተሳሳቱ ብለው እነሱ ሐቅ የሆነውን እምነት እስላምን ለቀው ሊወጡ አይገባም። አማናው ከባድ ነው። كلكم راع وكلكم مسؤول ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ወደ ዲን የምንጣራ ወንድምና እህቶች አላህን እንፍራ፣ የሸር በሮችን እንዘጋጋ። ማንኛውም አዳዲስ ቴክኖሎጂዎችን ተጠቅሞ የሚያስተምር ሰው በማስተማሩ ምክንያት ቀልቡ ከደረቀ ይዝጋውና ይውጣ። السلامة لا يعدلها شيء። ከአንተ ውጪ ማስተማር የሚችሉ ብዙ አሉ። ሴቷ እህቴ ሆይ መማር ስትፈልጊ ቀድመሽ ማስተማር እኔም ማስተማር የምችል ሴት ልጅ አለች የለችም ብለሽ አጣሪ። አንቺን ማስተማር የምትችል ሴት ልጅ ካለች ከሷ ጋር ተማሪ። ይሄን ማድረግ የማትችይ ከሆነ አላህን ከመፍራት ጋር፣ በድምፅ መቅለስለስን ከመተው ጋር፣ አስፈላጊ ያልሆኑ ቃላትን ከመተው ጋር አደብ ይዘሽ ተማሪ። ወደ አላህ ተጣሪው ወንድሜ ሆይ ለሙስሊም ወንድሞችህ እዘን፣ ለሙስሊም እህቶችህ እዘን። እያንዳንዱ የተጻፉ ጽሁፎች፣ የተለቀቁ ድምጾች ሁሉ አላህ ዘንድ ተሰጅለዋል። ከማንም በፊት አላህ ዘንድ ታገኘዋለህ፣ አላህ ዘንድ ታገኘዋለሽ። ሰዎችን መጥቀም ከቻለን እንጥቀም፣ ካልቻለን ግን ከመስመሩ ከመንገዱ እንውጣ። ቀልብህን የሚያደርግ ነገር ቀልብሽን የሚያደርግ ነገር አታድርጊ በዳዕዋ ስም። ሌሎችንም ወደ ሐራም የሚገፋፋ እሱ እንደዚህ ካደረገ እሷ እንደዚህ ካደረገች ያሉ ሰዎች ሐራም ላይ እንዲወድቁ የሚያደርግን ነገር አናድርግ። እነሆ ወደ ኸይር የሚጣሩ ሰዎች ሰውን እንደሚመክሩት ሁሉ ለእነሱ መካሪ ያስፈልጋቸዋል። መካሪያቸው ቁርአን ሊሆን ይገባል። የደጋግ ቀደምቶችን ሲራ ሊያነቡ ይገባል። ሰዒድ ብን ሙሰይብ ረሒመሁላህ ተዓላ የ80 ዓመት የዕድሜ ባለጸጋ ሆኖ ለ40 ዓመት ተክቢረቱል ኢሕራም ሳያመልጠው የሰገደው ሰው፣ እንደዚሁ ብዙ ጊዜ ለኢሻ ባደረገው ውዱእ ሱብሒ ይሰግድ የነበረው ሰው በ80 ዓመቱ ምን ይል ነበር? ما شيء أخوف عندي علي من النساء፣ እኔ ዘንድ ከሴቶች የበለጠ የሚያስፈራኝ ነገር የለም ይል ነበር። ሌላኛው ደግሞ ከአንበሳ ኋላም ከሽፍታ ኋላም ሂድ፣ ከሴት ልጅ ኋላ ግን አትሂድ ይል ነበር። ሌላኛው ደግሞ እኔ የሙስሊሞች ግምጃ ቤት ኃላፊ ቢያደርጉኝ አማናውን እወጣለሁ ብዬ ገምታለሁ፣ ላኪን አንዲትን ሴት ልጅ እድሜ በገፋ አሮጊትን ካንተ ጋር ትሁን ብሎኝ አንድ ሰው ቢሄድ ነፍሴን አላምንም ይላል። እነሆ የሴትን ፍትና እንጠንቀቅ፣ ረቃኢቆችን እናንብብ። ቁርአንን በየጊዜው ቢያንስ በየቀኑ አንድ ጁዝ አንድ ጁዝ ተኩል እየቀራን ነፍሳችንን ተዝኪያ እናድርግ፣ ነፍሳችንን እናጥራ። ለሰዎች ብቻ እየተጨነቀን እንደ ሻማ ተቃጥለን ማለቅ የለብንም። حاسب نفسك وحاسبي نفسك أختي፣ ነፍሳችንን እንገምግም። የምናደርገው እንቅስቃሴ ወደ አላህ ካቀረበን እንቀጥልበት፣ ከአላህ ካራቀን ትተነው እንውጣ። ቁ አንፉሰኩም ራሳችሁን ጠብቁ ነው የተባለው። እንደዚሁ ሴቶችም ወንዱን የሚፈትን ስራ ከማድረግ ጥንቃቄ እናድርግ። አላህን እንፍራ። ማንም አያየኝም ብለን አንተው። ጣቶች ይመሰክራሉ። የተውበት በር ክፍት ነው። ወደ አላህ እንመለስ። እስላምን ለመጥቀም እንጣር። ሁላችንም እስላም ላይ ጠባሳ አንፍጠር። አስተማሪዎች፣ ወደ ኸይር ተጣሪዎች የአላህን ባሪዎች የሚያስተካክሉ አላህ የመረጣቸው ኸልቆች ናቸው። እነሱ ከተበላሹ ማን ነው የአላህን ባሪያ የሚያስተካክለው? ምግብ የሚስተካከለው የሚጣፍጠው በጨው ነው። ጨው ከተበላሸ ምግቡም ይበላሻል። አስተማሪዎችም ተቅሪበን እንደዚህ ማለት ይቻላል። የእናንተ መበላሸት ከታች ያለው እንዲበላሽ ያደርጋል። እንደው ማስተካከል ቀርቶ ማበላሸት ትልቅ አደጋ ነው። አላህ ስብሓነሁ ወተዓላ ከፊትናው ይጠብቀን። ነዑዙ ቢላሂ ሚነል ፊተኒ ማ ظهረ ሚንሃ ወማ በጠን። ነዑዙ ቢላሂ ሚነል ፊተኒ ማ ظهረ ሚንሃ ወማ በጠን። ነዑዙ ቢላሂ ሚነል ፊተኒ ማ ظهረ ሚንሃ ወማ በጠን። እንደው ይህ ሲባል ሰዎች ሁሉንም አስተማሪ ሊፈሩ፣ ሰዎችን ሁሉ በመጥፎ ሊጠረጥሩ ይችላሉ። ይሄ ትልቅ ወንጀል ነው። የተወሰኑ ሰዎች ያመጡት መዘዝ ይሄን በሽታ ፈጥሯል፣ ይሄን ችግር ፈጥሯል። ሁሉንም እንዲፈሩ አድርጓቸዋል። የተወሰኑ ሰዎችን መጠርጠር ሁሉ ይጀምራሉ፣ መፈረጅ ሁሉ ይጀምራሉ። ይህ ሐቂቃ ሌላ ራሱን የቻለ ከባድ ወንጀል ነው። والذين يرمون المحصنات ثم لم يأتوا بأربعة شهداء فاجلدوهم 80 جلدة። እንደው ይሄ የዝሙት ጉዳይ የክብር ጉዳይ በጣም ከባድ ነው በሸሪዓችን። ብዙ ነገሮች ላይ ሰዎች በቀላሉ መስክረው እርምጃ ይወሰዳል። ላኪን የክብር ጉዳይ ላይ የዚና ጉዳይ ላይ አራት ምስክሮችን አስቀምጡ ብሏል ሸሪዓችን። እንዴት ተደርጎ ነው ሰዎች ከዚህ በሽታ መውጣት የሚችሉት? እንዴት ብለው ነው ከእንግዲህ አስተማሪያቸውን የሚያምኑት? ሐቂቃ ይሄ የወንጀል አንድ መዘዝ ነው። ወንጀል ብዙ መዘዝ አለው። ከሴት ጋር ተገለህ አትቀመጥ፣ ከሴት ጋር አትጻጻፍ፣ ወንድና ሴት አንድ group ላይ ተቀላቅለው እንደፈለገ ገጠወጥ የሆነ አካሄድ አይሂዱ የሚባለው እንዲህ አይነት መዘዞች ስለሚመጡ ነው። አላህ ይጠብቀን ከፊትናዎች ሁሉ፣ ለችግሩም አላህ መፍትሄ ያብጀለት። ሁላችንም አላህን እንፍራ። ሁላችንም ራሳችንን እንገምግም። እስላምን አንጠቀመው እንጥቀመው። هذا والله تعالى أعلم። إن أصبت فمن الله وإن أخطأت فمن نفسي። السلام عليكم ورحمة الله።